እሺ፣ ስምህን አስተዋውቀን እና ራካን ላይ ምን አይነት position ላይ እንዳለ።
ስሜ ተስፋዬ ይባላል። በዚሁ ሞል ላይ ያው ሱቅ አለን።
እሺ፣ አሁን ብዙ ጊዜ ስናይ ወይ የታዋቂ ሰዎች ወይ በመንግስት ደረጃ ወይም ደግሞ ግለሰቦች በራሳቸው ተነሳሽነት ነው እንደዚህ በጎ ስራዎችን ሲያደርጉ የተመለከትነው፣ ኮሮናን አስመልክቶ ማለት ነው። ዛሬ ደግሞ እንግዲህ የራካን ህንፃ ነዋሪዎች እንዲሁም ባለሱቆች በራሳቸው ተነሳሽነት ይህንን በጎ ተግባር ስታደርጉ አግኝተናል። ምን አነሳሳችሁ?
ለዚህ መነሳሳት ያበቁን ሁለት ነገሮች ናቸው። አንደኛ መንግስት ያደረገው ጥሪ ነው። ሁለተኛው ደግሞ ህንፃው ደግሞ በራሱ ተነሳሽነት የ2 ወር ስራ በጣም ስለቀዘቀዘ የ2 ወር የቤት ኪራይ ለሁሉም ተከራዮች ተቀናሽ አድርጓል። ስለዚህ እነዚህ ሁለት ምክንያቶች እንድንነሳሳ እና ይሄንን በጎ አድራጎት እንድናደርግ አብቅቶናል ማለት ነው።
መልካም። እነዚህን የሚረዱትን ሰዎች በምን አይነት አግባብና ሁኔታ ነው የመረጣችኋቸው ወይም የለያችኋቸው?
እነዚህም ሰዎች የመረጥንበት ሁለት አይነት method ተጠቅመናል። አንደኛ ወረዳው በዚሁ በቦሌ ክፍለ ከተማ ወረዳ 3 የሚገኙ የድሃ ድሃ ተብለው ወይም ደግሞ በቂ ገቢ የሌላቸውን already list ነበራቸው። ይሄንን list ከወረዳው ባለሙያዎች ጋር በመሆን sort out አድርገን site ም ላይ ሄድን ደግሞ መረዳት አለባቸው የለባቸውም፣ ትክክለኛ ድሃ ናቸው አይደሉም የሚለውንም በአካል ተገኝተን ለማየት ችለናል ማለት ነው። የመጀመሪያው እሱ ነው። ሁለተኛ ደግሞ በህንፃ ውስጥ እንደምታዩ የጥበቃና የጽዳት አገልግሎት አለ። ስለዚህ ይህን ስራ የሚሰሩትም ሰዎች እጅግ በጣም አነስተኛ ገቢ ወርሃዊ ገቢ ስላላቸው እነሱንም በዚሁ አካተናል ማለት ነው።
የበሽታውንም አስመልክቶ economically በጣም ትልቅ ተጽዕኖ ያሳድራል በሀገርም በግለሰብም ደረጃ። ስለዚህ ይሄ ለግለሰቦች ለተረዱትም ሰዎች እንዲሁም ለሀገራችን ምን አይነት አስተዋጽኦ አለው ብለህ ታስባለህ?
ያው በዚህ በኮቪድ 19 ምክንያት ያው ሙሉ የሀገሪቷ ኢኮኖሚ፣ የሀገሪቷ ብቻ ሳይሆን ዓለም ላይ ያለውን ጫና እያየነው ነው። ስለዚህ ለሚረዳው ሰው የመንፈስ እርካታ አለው ብዬ አምናለሁ። ለሚረዳው ሰው ደግሞ አሁን በዚህ በኮሮና ምክንያት በጣም ብዙ ሰው ከስራ ተቀንሷል። ሻይ ቡና እያዞሩ ሲሸጡ የነበሩ እናቶች ቁጭ ብለዋል ቤታቸው። ስለዚህ ልጅ ይዘው ያለ ምንም ደጋፊ የተቀመጡ ሰዎችን at least ወር የሚያሻግርም ከሆነ ያደረግነው አስቤዛ ለዛ ይረዳል ብዬ አስባለሁ። ሻል ላለው ደግሞ ይሄንን ደግሞ በዚህ ህንፃ ውስጥ ተከራይተው የሚኖሩና ይሄንን መዋጮ አዋጥተው ይሄ ድጋፍ ደግሞ እንዲደረግ ላደረጉ ሰዎች ትልቅ የመንፈስ እርካታና በጎነት ነው ብዬ አምናለሁ። ይሄንን ነው መናገር የምችለው።
መልካም፣ እንግዲህ ሌሎችስ ደግሞ ከእናንተ በጎ ምግባር ተነስተው ምን ቢያደርጉ ብለህ ትመክራለህ?
ያው ትልቁ አሁን የዛሬው ይሄንን የወገን ጥሪ ወይም ደግሞ መንግስት ያደረገልንን ጥሪ ተከትለን ይሄንን ነገሮች organize አድርገን ሚዲያም የጠራ ነው ይሄን አረግን ይሄን አረግን ለማለት ሳይሆን ሌሎች እንደዚሁ ብዙ የገበያ ማዕከሎች አሉ አዲስ አበባ ውስጥ፣ የተወሰኑት አድርገዋል ብዬ አስባለሁኝ። ያላደረጉት ግን በምን አይነት መልኩ organize ሆነው ከወረዳዎች ጋር አንድ ላይ ተጣምረው እጅግ ይሄ ነገር እርዳታው ለሚያስፈልጋቸው ሰዎች እንዲረዱ ያስተምራል ብለን ለማስተማር ነው ይሄንንም ነገር ዛሬ ያደረገው።
መልካም። ሰውስ ከኮሮና ቫይረስ ጋር ተያይዞ አሁን ላይ ምን አይነት ጥንቃቄ ማድረግ እንዳለበት በራስህ?
እንግዲህ እንዳያችሁት እርዳታ የሰጠንበት ቦታ ሄዳችሁ እንዳያችሁት ምግቦቹን ራሱ የደረደርነው በየ2 ሜትር ርቀት ነው። ይሄም በሌላ መልኩ እንዲያስተምር ነው። ሰዎችም እንደዚሁ ርቀታቸውን እንዲጠብቁ የሚለውን ነገር ለማድረግ ነው የመጀመሪያ ጉዳይ። ከዛ ውጭ ግን አስገዳጅ ሁኔታ ካልመጣ ሰው አቅም ካለው አስገዳጅ ሁኔታ ከሌለበት ቤቱ ቢቀመጥ የሚለውን ምክር የመጀመሪያው አማራጭ አድርጎ ቢወስድ ጥሩ ነው። ነገር ግን ያው ሁላችንም ተሯሩጠን የምናደርስ ሰዎች እስከሆንን ድረስ ደግሞ ግዴታ መውጣትና መንቀሳቀስ ካለብን ራሳችንን እየጠበቅን ሌላውንም እየጠበቅን ርቀታችንን ጠብቀን ማስክ እየተጠቀምን እጃችን እየታጠብን እንዲሁም ሳኒታይዘር እየተጠቀምን ብንንቀሳቀስ ጥሩ ነው እላለሁ። ይሄ ነው።
እግዚአብሔር ፈቅዶ ይሄ ኮሮና ቫይረስ በሀገራችን ላይ እንዲሁም ደግሞ ዓለማችን ላይ ቢጠፋና እንደዚህ አይነት መሰል ነገሮች ቢቀጥሉ ብለህ ታስበሃል?
ትክክል ነው። አሁን ይሄ እንደ campaign ወይም ደግሞ እንደ ዘመቻ ነው የአሁኑ እንዳየሽው። ምክንያቱም ይሄ ነገር ይመጣል ተብሎ አልታሰበም። ዓለም ላይ እንደ ዱብዳ ነው የሆነው። ይሄ ተደረገ እንደ ዘመቻ። ነገር ግን አሁን እኛ በአብረውነት እንሻገራለን፣ እነዚህ መጥፎ ጊዜዎች ሲመጡ በአብረውነት እንሻገራለን በሚል motto ነው እየተንቀሳቀስን ያለ ነው። ነገር ግን ይህንን ከዘመቻ ደግሞ ወደ ቋሚ ፕሮግራም ቀይረነው Schedule እያወጣን የተለያዩ ድርጅቶች እንደዚህ organize ሆነው የሚረዱትንም ለመደገፍ በዚሁ አጋጣሚ ከህንፃው ባለቤቶችም ከባለድርሻ አካላትም ጋር መክረናል። ይሳካል ብዬ አምናለሁ።
በጣም ጥሩ። በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
ስምህን አስተዋውቀን።
ስሜ ታካ ወልደ ጊዮርጊስ እባላለሁ። የቦሌ ክፍለ ከተማ ወረዳ 3 ስራ አስኪያጅና የዚህ ቀጠና አስተባባሪ ነኝ።
እሺ፣ እንግዲህ ዛሬ የራካን ህንፃ ነዋሪዎች እንዲሁም ደግሞ የንግድ ቤት ባለቤቶች በራሳቸው በጎ ፈቃደኝነት ወረዳ ላይ ለሚገኙ ሰዎች፣ አቅመ ደካማ ለሆኑ ሰዎች እርዳታ ሲያደርጉ ተመልክተናል። እናንተ በምን በምን አይነት መልኩ ስትተባበሯቸው ነበረ?
እሺ፣ ያው እንደሚታወቀው ይሄ ወረርሽኝ በዓለም አቀፍና በሀገር አቀፍ ደረጃ መከሰቱ ከተሰማ ጀምሮ ሁሉም ኢትዮጵያውያን የሆኑና በጣም እንደዚህ ግብረሰናይ የሆኑት ባለሀብቶችም ነጋዴዎችም ከተረፋቸው ሳይሆን ካላቸው አካፍለን ተደጋግፈን እችን ጊዜ ካላለፍን ተያይዘን ማለቃችን አይቀርም በማለት የኛ የወረዳ ቅስቀሳም አስተዋጽኦ ማለት ድጋፍ እንዲደረግልን የመጠየቁ ሁኔታዎች ነበረ ማለት ነው። የዚህ የራካን ባለቤቶችም በራሳቸው ተነሳሽነት የወረዳውን ጥሪ በመስማት የክፍለ ከተማውን የከተማውን እንደዚሁም ደግሞ አገር አቀፍ ደረጃ የተደረገውን ጥሪ በመስማት የራካን ባለቤት ያው ለነጋዴዎቹ የእፎይታ ጊዜ በተደረገው ጥሪ መሰረት ሲደረግላቸው እነሱ ደግሞ ከኛ በታችም ደግሞ ምንም የሚላስ የሚቀመስ የሌላቸው ሰዎች አሉ። ለእኛ ተቀንሰልን ማለት እኛ ብቻ ሀብት ቢኖረን ሌሎቹ ከሌላቸው ይህ በሽታ ደግሞ አንዱን ይዞ አንዱን ስለማያተርፍ ተያይዘን ከምናልቅ እነሱን እየደገፍ እየተረዳዳን እችን ጊዜ ተያይዘን ብናልፍ ይሻላል በማለት ጥሪያችንን ተቀብሎ ወደ ተግባር ገብቶ ዛሬ በአያችሁት መሰረት ይህን ያህል 250 የሚሆኑ ተረጂዎችን ወይ ደግሞ ድጋፍ የሚፈልጉትን ሊደግፉልን ችለዋል ማለት ነው።
እነዛ ድጋፍ የተደረገላቸው ሰዎች በምን አይነት ሁኔታ ነው፣ ማለት በምን አይነት ሁኔታ ነው እናንተ ለይታቸው የመረጣችኋቸው?
እሺ፣ ያው እንደሚታወቀው ድጋፍ የተደረገላቸው ሰዎች እንግዲህ አንደኛው የተለየበት አግባብ ራሱ ነዋሪው የብሎኩ ተደራጅቷል ማለት ነው። በየብሎኩ ተደራጅቶ እዛ ውስጥ ማን አቅም አለው፣ ማን አቅም የለውም፣ ማን አንድ ሳምንት ሊቆይ ይችላል፣ ማን ደግሞ 2 ሳምንት ሊቆይ ይችላል፣ ማን አንድ ወር ሊቆይ ይችላል፣ ማን አንድ ዓመት ሊቆይ ይችላል በሚለው ደረጃ አውጥቶ አይ እነኚህ ማለት በዚህ ሰዓት አሁን እንቅስቃሴ በተገታበት ሰዓት ድጋፍ ካልተደረገላቸው ለከፋ ችግር ሊጋለጡ ይችላሉ በማለት ከነዋሪ ጋር ሆነን የቀጠና አመራሮች ከወረዳ የተመደብነው ቀጠና አመራሮች አለን። ከነሱ ጋር ሆነን ነው የለየ ነው ማለት ነው። ይህን ልየታ ስናደርግ መጀመሪያ በወረዳ ደረጃ ነበር ያደረግነው። የራካን ነጋዴዎችንም የሚረዱት ሰዎች በቦታው ሄዶ ምን አይነት ሰዎች እንደሆኑ ምን አይነት አቅም እንዳላቸው physically ለማየት ሞክረዋል ማለት ነው። በዛ መሰረት እንግዲህ አሁን physically እንኳን ለመለየት ይቸግራል ማለት ነው። ምክንያቱም ትናንትና ስራ የነበረው ዛሬ ስራ ፈቶ ወደ ቤቱ ገብቶ ልጅ አለው፣ ሚስት አለው፣ ህመም አለ። እንደኚህ ነገሮች physically ላይገለጽ ይችላል ማለት ነው። ወጣትም ሆኖ ቤት ውስጥ በጣም ብዙ ችግር ያለባቸው አሉ። ምክንያቱም ወጥቶ ለመስራት ሁኔታዎቹ የተመቻቹና አሁን ያለንበት ሁኔታ በዛ ደረጃ የሚጋብዝ ስላልሆነ እነኚህ ነገሮችን ግንዛቤ ውስጥ በማስገባት ነው እንግዲህ ዛሬን በዛ ደረጃ ለመለየት የሞከርነው ማለት ነው።
መልካም፣ እንግዲህ አሁን እንደተመለከትነው በጣም ጥሩ ተነሳሽነት ነው ያየነው የራካን ህንፃ ነዋሪዎችና ነጋዴዎች ላይ። ስለዚህም አሁን በየአካባቢው የሚገኙ እነዚህን መሰል ሰዎች ለሌሎችም ለተቸገሩ ሰዎች እርዳታ እንዲያደርጉ ምን ትመክራለህ?
እንግዲህ አንደኛው ከእነሱ ጋርም ስንነጋገር አሁን እነሱ ይሄንን ያህል ተደርጎልናል፣ ይሄንን ሰው ደግፈናል ብሎ ለሚዲያ ወይ ደግሞ ለማህበራዊ ሚዲያ ለማስተላለፍ አይደለም ዋና ዓላማቸው ማለት ነው። ዋና ዓላማው እኛ 10 ብር ተቀንሶልን ከ10ሩ ብር 2 ብር ከኛ በታች ላሉ ሰዎች ድጋፍ ልናረግ ብሎ ይህንን ሀሳብ ነበር ይዞ የመጡት ማለት ነው። ይሄ ማለት እንግዲህ እነሱ ብቻ ስላደረጉ አሁን በጣም በጣም ዝቅተኛ level ላይ ያሉ በጣም የሰውን እርዳታ የሚፈልጉ አሉ ማለት ነው። በየቦታ ያሉን ሰዎች አሁን ሰው ቤት ውስጥ ተቀመጥ ስንለው ምንም የሚበላ ከሌለው ውጭ መውጣቱ አይቀርም። ውጭ ሲወጣ ደግሞ ሸምቶ የሚገባው በዚህ ሰዓት ሸምቶ የሚገባ ይታወቃል። ይህም በሽታ ሸምቶ ይገባል። ይህም በሽታ አንድ ሰው ተያዘ ማለት እዛ አካባቢ፣ እዚህ ሀገር ላይ፣ እዛ ቦታ ላይ ላሉ ሰዎች በጣም ጠንቅ ነው፣ አደጋ ነው ማለት ነው። እነሱ ጋር መድረሱ ምንም ላለመድረሱ ምንም ዋስትና የለም ማለት ነው። ስለዚህ at least ካለን ከተረፈን ላይ ሳይሆን ካለን ላይ አካፍለን እነኚህን በምግብ እጦት ምክንያት ጎዳና ላይ ወጥቶ ሌላ በአደጋ ሸምቶ የሚገቡትን ሰዎች at least የተወሰነ ጊዜ ቤታቸው ውስጥ ሆኖ ይሄ አደጋ እስከሚያልፍ ድረስ ቤታቸው ውስጥ ሆኖ የሚያልፉበትን የሚቀምሱትን ነገር እንዲረዱ፣ ሌሎቹም ይህንን በጎ ሀሳብ በጎ ነገርን ይዞ ከነሱ ተሞክሮ ወስዶ ሌሎችም በየ አካባቢያቸው ያሉትን ሰዎች ቢረዱ መልካም ነው ይላለሁ ማለት ነው።
መልካም። እስኪ በመጨረሻ ደግሞ ከኮሮና ቫይረስ ጋር ተያይዞ ሰው ምን አይነት ጥንቃቄ ያድርግ ብለህ ትመክራለህ?
Okay፣ ያው የኮሮና ቫይረስ የተለያዩ አገር አቀፍም ዓለም አቀፍ ባለሙያዎች የምንሰማው ይሄ በሽታ መድኃኒት የለውም። መድኃኒቱ አንድና አንድ ብቻ ነው። መድኃኒቱ አንድና አንድ ብቻ ነው ማለት ምንድን ነው? ጥንቃቄ ነው ማለት ነው። እንግዲህ ጥንቃቄ ስንል ምንችለውን ነገር ነው የምናደርገው ማለት ነው። ምንችለው ማለት እጃችን ያለ አሁን መራር ከአካላዊ ርቀት መጠበቅ ምንም ሌላ ተጽዕኖ አያሳድርም ማለት ነው። ምንም የሚጠይቀን cost የለም ማለት ነው። Plus ደግሞ እጃችንን መታጠብ በተገኘበት አጋጣሚ፣ ካልተቻለ ደግሞ ውሃ በማይገኝበት ቦታም ቢሆን ጊዜም ቢሆን እጃችን ላይ ሳኒታይዘሮችን ይዘን ያንን ነገር እየተጠቀምን በዚህ ነገር ይሄን ከዚህ ነገር ራሳችን ካልተጠበቅን እከሌ ንጹህ ነው፣ እከሌ የለውም፣ እከሌ አለው ብለን ጀጅ የምናደርግበትና የምንደመድብበት ሰዓት ላይ አይደለንም ማለት ነው። በጣም በማንጠብቅበት ቦታዎች እየገባ የምንሰማቸው ዜናዎች ትንሽ አስደንጋጭም እየሆኑ ስለሆኑ ከዚህ ነገር ሰው ራሱን በደንብ ጠንቅቆ ነገን ጥሩ ነገር ለማየት ዛሬ ቢቸገር በዚህ ደረጃ ካልሆነ በስተቀር ትንሽ አስቸጋሪ ነው። ይህንን ነው በራሴ ማስተላለፍ የምፈልገው ማለት ነው።
እሺ፣ በጣም እናመሰግናለን።
በጣም እናመሰግናለን።
አትላስ አካባቢ ተገኝተን በ1719 መናፈሻ ውስጥ የራካን ህንፃ ነዋሪዎች እንዲሁም ደግሞ የተለያዩ የንግድ ቤት ባለቤቶች የኮሮና ቫይረስን አስመልክቶ እርዳታ ለሚሹ ወገኖች ያደረጉትን የማዕድ ማጋራት ፕሮግራም ተከታትለናል። እንግዲህ እኛም ባለን አቅም እርዳታችንን ለሚሹ ወገኖቻችን ካለን ላይ በማካፈልና በመስጠት ይህንን ከባድ ጊዜ አብረን ተባብረን እንሻገረው እንላለን። ጤና ይስጥልን።